ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የቆማችሁ ሰዎች አረፍ አረፍ በሉ። ሁላችሁም የእግዚአብሔር ልጆች በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አደራችሁ?
እግዚአብሔር ይመስገን።
ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ እንግዲህ በልጅነታችን በገጠሪቱ ኢትዮጵያ ከእናቶቻችን ጡት እየተነጠቅን ሄደን የምናስቀድስባት፣ አንዳንድ ጊዜም ደግሞ ተደብቀን እህል ቢጤ እየቀመስን ሮጠን ሄደን የምናስቀድስባት የልጅነት ነገር ማለት ነው። እንቀምስና እህል እንዳልበላ ሰው ሆነን ሄደን እናስቀድሳለን ሕፃናት ሆነን እና ብቻ የእመቤታችን ፍቅር የፍልሰታ ፍቅር ልዩ ነው። ትልቅም ሆነን ዛሬም እንዲሁ እንናፍቀዋለን እና ቸሩ መድኃኔዓለም በቸርነቱ ኃጢአታችንን ሳይቆጥር በደላችንን ሳይመለከት ይህንን የምንናፍቀው ልዩ ሕይወት ልዩ ጸጋ ስለሰጠን ስሙ የተመሰገነ ይሁን። ወገኖቼ ከእመቤታችን ፍቅር አትለየኝ እያላችሁ ጸልዩ። የተለዩ ምንኛ የተጎዱ መሰላችሁ? በጣም የተጎዱ ናቸው እና የምንዝቀውን በረከት የምናገኘውን ፍቅር የምናገኘውን ጸጋ እኛ ስለምናውቀው ነው። ጥቅማችን እያንዳንዳችን እናውቀዋለን፣ የተጠቀመ ያውቀዋል። እና ስለዚህ ጸጋ የሰጠን እግዚአብሔር የተመሰገነ ይሁን። አሁን የዛሬ መርሃ ግብራችን በቀጥታውን በዚህ በፍልሰታው የተለመደው እንደምታውቁት ሰዓታቱ አለ፣ ሌሊት ጸሎተ ምህላው አለ፣ ቅዳሴው አለ። ይኸው ቅዳሴያችንን ቅዳሴ ማርያም ነው ቀድሰናል፣ የእመቤታችን ቅዳሴ። አሁን ደግሞ ውዳሴ ማርያም፣ ቅዳሴ ማርያም አንድምታ ነው። ታምረ ማርያም ዛሬ አይነበብም። ምክንያቱም ታምረ ማርያም የእመቤታችን ነው። ቅዳሴ ማርያም ውዳሴ ማርያም የእሷ ነው። ስለዚህ ውዳሴዋን ብቻ እንሰማለን። ቅዳሴ ማርያሙንም ለመስማትም አንችልም። ለምንድን ነው ብትሉኝ ውዳሴው የቀን የቀን አለው። ዛሬ ቅዳሜ ነው። የቅዳሜ ውዳሴ ማርያም እንሰማለን። ቅዳሴው ግን ከመጀመሪያ ጀምሮ ካልሆነ ቁንጽል ነው የሚሆነው። ዛሬ ብቻ የምንሰማው ሁለት ቀን ነው የምንሰማው። ፍልሰታ ሁለት ቀን ናት ማለት ዛሬና ሳምንት፣ እኛ ከሰኞ እስከ ዓርብ ስለሌለ ማለት ነው። ስለዚህ ቁንጽል እንዳይሆን ቅዳሴ ማርያምን አንነካውም። ውዳሴዋን ግን ዛሬ የቅዳሜውን እናደርሳለን። እግዚአብሔር በቸርነቱ ዕድሜ ይስጠንና ሳምንት ደግሞ የእሑዱን እናደርሳለን ማለት ነው። አገልግሎታችን እንደምታውቁት የቅዳሜንም የእሑድንም አንድ ላይ እያደረግን ስለሆነ ነው የሚሆነው። በቀጥታ ወደዚሁ እናልፋለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት፣ በክብር ትቀድማለችና አንድም በዕለተ ሰንበት አይሁድ የሚል አብነት ይገኛል። አይሁድ በብሉይ የሚያከብሯት ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጻፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ይላል። ቃለ ጸሐፊ ነው። እርሱ ግን ንጽሕት ወብርህት ብሎ ይጀምራል። ንጽሕት ወብርህት፣ ንጽሕት ነሽ፣ ብርህት ነሽ፣ ወቅድስት በኩሉ በአፍአ በውስጥ ንጽሕት ነሽ። እርሷ የምትለወጥ ሆና አይደለም፣ እርሱ እየቀደመ እየበቃ ማየቱን መናገር ነው። እንተ ሐቀፈቶ ለእግዚእ በእራኃ፣ ጌታን በመሃል እጅሽ ያዝሽው፣ ሕፃናትን አናት ይወርዳቸዋልና ብለው እናቶቻቸው በመሃል እጃቸው እንዲይዟቸው አንድም በክንድሽ ያዝሽው። ወኩሉ ፍጥረት ይትፌሥሑ ምስሌሃ፣ ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት እያሉ አንድም ተፈሥሒ ኦ ምልዕተ ጸጋ፣ ምልዕተ ጸጋ፣ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ናስተበፅዕ ዕበየኪ ኦ ግርምት ድንግል፣ ግርምት ድንግል፣ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግናለን። ግርምትነቷ በአይሁድ በመናፍቃን በአጋንንት ዘንድ ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ፣ ከመልአኩ ጋር እንደ መልአኩ ምስጋና እናቀርባለን። ምስጋናውን ፍሥሐ አለው፣ ተፈሥሒ ተፈሥሒ እያለ ነውና። እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ፣ ከማኅፀንሽ ፍሬ የባሕርያችን ድኅነት ተገኝቷልና፣ አንድም የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድኅነት ሆኗልና። ወአቅረበነ ኀበ እግዚአብሔር አቡሁ፣ ከአባቱ ጋር አስታረቀን። ሰአሊ ለነ ቅድስት፣ ከአባቱ ጋር ካስታረቀን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ከመ ከብካብ ዘአልቦ ጥልቀት፣ እንደ ሰርግ ቤት አደፍ ጉድፍ የሌለብሽ ሆነሽ ቢያገኝሽ፣ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ አድሮብሻልና፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ሥጋሽን ለብሷልና፣ አንድም መንፈስ ቅዱስ ከሦስቱ ግብራት ከልሎሻልና፣ ኃይለ ልዑል ወልድም ከሦስቱ ግብራት ከልሎሻልና። ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወግሙራን ቦሙ እንዲል። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም፣ ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከኃጢአት አዳነን። አንድም ከኃጢአታችን ፍዳ ያዳነን። ሰአሊ ለነ ቅድስት፣ ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት፣ ከዳዊት ስር የተገኘሽ ባሕርይ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ እሴይ፣ ወደ ታች ቢሉ ኢያቄም፣ መገናኛው ዳዊት። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ፣ መድኃኒታችንን ኢየሱስ ክርስቶስን በሥጋ ወልደሽልናልና። ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው፣ ቅድመ ዓለም የነበረ የተወለደ ተቀዳሚ ተከታይ የሌለው አካላዊ ቃል ኀብአ ርእሶ ባሕርዩን በሥጋ ቢሰውር ወነሥአ እምኔኪ አርአያ ገብር፣ ከአንቺ አርአያ ገብርን ቢነሣ መድኃኒታችንን ኢየሱስ ክርስቶስን ወልደሽልናልና። አንድም ቅድመ ዓለም ኅቡእ የሚሆን አካላዊ ቃል ኀብአ ርእሶ ባሕርዩን በሥጋ ሰወረ። ወነሥአ እምኔኪ አርአያ ገብር፣ ከአንቺም ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ። ሰአሊ ለነ ቅድስት። ሐየሰ ወረሰ ከብረ ተለዓለ መባልን ገንዘቡ ካደረገ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አሜን። ኮንኪ ዳግሚተ ሰማይ ዲበ ምድር፣ ከምድር በላይ ያለሽ ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ ሆንሽ። ኦ ወላዲተ አምላክ ዘእንበለ ርኵስ፣ አደፍ ጉድፍ ሳይኖርብሽ አምላክን የወለድሽው እመቤታችን ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ጌታ ከአንቺ ተወልዷልና። ወወለድኪዮ በከመ ትንቢተ ነቢያት፣ ነቢያት ይወርዳል ይወለዳል ብለው እንደተናገሩ ዘእንበለ ዘርእ ወኢሙስና፣ ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ወልደሽዋልና። ሰአሊ ለነ ቅድስት። ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ከወለድሽው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የተከበርሽ ደብተራ አንቺ ነሽ። ወውስቴታ ጽላተ ኪዳን፣ ሕግ የተጻፈበት ኪዳን ያለሽ፣ ሕግ የተጻፈበት ኪዳን ያለብሽ፣ መሶበ ወርቅ እንተ መና ኅቡእ፣ መና ያለበት መሶበ ወርቅ ያለብሽ፣ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል። ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው። ደብተራ የእመቤታችን ምሳሌ፣ ቅድስት የነፍሷ ምሳሌ፣ ቅዱሳን የአራቱ ባህርያት፣ ታቦት የመንፈስ ቅዱስ ጽላት የልቡናዋ፣ ቃሉ በመንፈስ ቅዱስ የተገለጸላት ምስጢር። አንድም ቅዱሳን የሥጋዋና የነፍሷ፣ ቅድስት የልቡናዋ፣ ታቦት የማኅፀኗ፣ ጽላት የትስብእት ቃሉ የመለኮት ምሳሌ። ተሰብአ እምኔሃ ቃለ አብ፣ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወወለደቶ ውስተ ዓለም ለንጉሠ ስብሐት፣ የክብር ባለቤት እርሱን በዚህ ዓለም ወለደችው። መጽአ ወአድኀነነ፣ ሰው ሆኖ ያዳነን። ትትፌሣሕ ገነት እመ በግዕ ነባቢ፣ የነባቢ በግ እናቱ ትትፌሣሕ ደስ ይላታል። ኢነባብያን አባግዓን አባግዕ አሉና ከዚያ ሲለይ በግዕ ነባቢ አለ። አንድም ሰባቱ አጽርሐ መስቀል የተናገረ አባ ስረይ ሎሙ እስመ ዘኢያአምሩ ይገብሩ ኤሎሄ ዮም ትሄሉ ምስሌየ ውስተ ገነት ነዋ ወልድኪ ነያ እምከ ጸማእኩ አባ አማኅፅን ነፍስየ ውስተ እዴከ ወይቤ ተፈጸመ ኩሉ ብሎ የተናገረ ሲል በግዕ ነባቢ አለ። ወልደ አብ ዘይነብር ለዓለም ለዘላለሙ ጸንቶ የሚኖር አካላዊ ቃል መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአታችን ፍዳ ያዳነን። ሰአሊ ለነ ቅድስት። ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተሰመይኪ እመ ለክርስቶስ ንጉሥ፣ እሞ ቢል በቀና ነበር። የክርስቶስ እናቱ ተባልሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እርሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኖረሻልና። በመንክር ምስጢር ወለድኪዮ ለአማኑኤል፣ ድንቅ በሚያሰኝ ተዋሕዶ አማኑኤልን ወለድሽ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል በእንተዝ ናዐብየኪ እንበለ ሙስና፣ በእንተዝ ዐቀበኪ እንበለ ሙስና፣ ስለዚህ ነገር ባለመለወጥ አጸናሽ። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ፣ እግዚአብሔር ላዕሌሁ ለማለት ደገመው። አንድም ራእዩን ያየበት ቀን ቅዳሜ ነው፣ ራእዩ የተፈጸመበት ማክሰኞ ነውና ከዚያም ከዚህም አነሳ። እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ፣ እርሱንም በመፅነስሽ አስቀድሞ እርሱንም ከመፅነስሽ አስቀድሞ እርሱንም ከፀነስሽ በኋላ እርሱንም ከመውለድሽ አስቀድሞ እርሱንም ከወለድሽ በኋላ በተፈጥሮ በማይታወቅ ማኅፀንሽ ችለሽዋልና። አንድም ሰው ከመሆኑ አስቀድሞ ሰውም ከመሆኑ በኋላ የማይመረመር እርሱን በተፈጥሮ በማይታወቅ ማኅፀንሽ ችለሽዋልና። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ። እኛን ስለ ማዳን ከአንቺ ሰው ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን። ሰዋስው ያለውን ተረጎመው። ሰአሊ ለነ ቅድስት። ሰአሊ ለነ ቅድስት ሲባል ጊዜ አሜን በሉ። አሜን ከማለት ይቀራል፣ ይጎላል። አሜን ሲባል ይደረጋል። አሜን ካለ ማለት ግን ያልፋል ማለት ነው። በረከት ያልፋል። እኛን ስለ ማዳን ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት፣ ጽርሕ ንጽሕት ሆይ ጌታ ከአንቺ ተወለደ። እርሱን በመርዓዊ ከመሰለ ዘንድ እርሷንም በጽርሕ ይመስላታል። አንድም ጽርሕ ንጽሕት ዘእምድክያስ እንዲላት ድኅነ ኵሎ ዓለመ ዘፈጠረ በዕበየ ሣህሉ ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ፣ ወፅአ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ብሎ ይገጥመዋል። ያድኅን በዕበየ ሣህሉ በቸርነቱ ብዛት ያድን ዘንድ እስመ ቅንዔትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ እንዲል። አንድም ዘፈጠረ በዕበየ ሣህሉ በቸርነቱ ብዛት የፈጠረውን ወፍጥረተ ዓለም ፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል። ንሰብሖ ወንወድሶ በአፍአ በውስጥ እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ነውና። ሰአሊ ለነ ቅድስት። ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ፣ አደፍ ጉድፍ የሌለብሽ ድንግል ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ። ልህኵት ንጽሕት ክብረ ኵሉ ዓለም፣ ለሰው ሁሉ ክብር የምትሆኝ ልህኵት ንጽሕት ሞ ቢረሌ መርጡል ብርጭቆ ነው። እኒህን ትቢያ እንዳይበንባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ያኖራቸዋል። ባወረዷቸውም ጊዜ በክቡር እጅ ይውላሉ። ለሚያጠጣባቸው ለሚጠጣባቸው ክብር ናቸው። ቤት ሰፍተው ሰቅለው እንዲያኖራቸው መንፈስ ቅዱስ ዐቀባ እምከርሠ እማ ይላታል። በየጊዜውም የጸጋ ክብር ይጨመርላታልና ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ ለማደራቸው ለሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ለመዋሃዳችን ምክንያት እርሷ ናትና። አንድም ልህኵተ አርጤክስስ ታሪክ፣ አርጤክስስ በ3 እልፍ መክሊተ ወርቅ የገዛት የዕንቁ ጽዋ ነበረች። በዚያች ካልጠጣ ንጉሠ ነገሥት አይባልም ነበር። የእመቤታችን ክብሯ ፍጹም ነውና። አንድም ልህኵተ ኤልሳዕ፣ ኤልሳዕ መምህሩን ሸኝቶ ሲመለስ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ከበር የቆሙ ሕፃናት ዕርግ በረሃ ዕርግ በረሃ አሉት። ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ከዚህ በኋላ ከከተማው ገብቶ ሠናይት ንብረታ ለዛቲ ሀገር አለ። ሠናይት ንብረታ ለዛቲ ሀገር አለ። ወማየ ብሔራሰ እኩይ ውእቱ ነቢየ እግዚአብሔር፣ ውሃ ወላድ ቢጠጣው ያመክናል፣ መካን ብትጠጣው አንጀቷን ቆርጦ ሆዷን በጥብጦ ይገድላታል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ አለ። ነቁን አሳዩኝ አለ። ነቁን አሳዩት። ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን እምኔሁ ወዘይመውት ብሎ ከነቅ ላይ አድርጎ ጸልዮበት።
አጣብክዎ ወለድክዎ ሲል ነው። ሸክላው የእመቤታችን፣ ጨው የጌታ፣ ምረቱ የፍዳ መርገም ምሳሌ። ምረቱ ከውሃው እንጂ ከመሬት እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ብርሃን ዘይትጠፍእ የማትጠፋ ብርሃን በደብተራ ኦሪት ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏት ፋና ነበረች። ከዚያች ሲለይ ብርሃን ዘይትጠፍእ አለ። መቅደስ ዘይትነሰት የማትፈርስ መቅደስ አለ። እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ካለው ሲለይ በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን፣ በትር ካልሁ ብሎ ዘይትጸንን አለ እንጂ የማትለወጥ የቅዱሳን ሃይማኖታቸው ሲል ነው። ሰአሊ ለነ ቅድስት፣ ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ፣ ከልጅሽ ዘንድ አማልጅን፣ ይምሐረነ ወይሣሃለነ በውስጥ በአፍአ በነፍስ በሥጋ ይቅር ይለን ዘንድ፣ ይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ ሰአሊ ለነ ቅድስት ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና ወኢረኵሰት በምንትኒ ዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እሷ ግን ቅድመ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ንጽሕት ናትና። ክብርትም አለ። ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና ዓይኗ ቢሆን አይምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላስ እንኳን በእርሷ በሌሎችም የለባቸው በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህም ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ ምስጋናዋን ይጀምራል። አነሳስቶ ለምስጋናዋን ይፈጽማል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ለልዑል እግዚአብሔር ክብር ምስጋና ይሁን። አረፍ አረፍ በሉ፣ አረፍ በሉ። ለዚህ ለውዳሴ ማርያም ለአንድምታውም ምስጢሩ መሄድ እንዳይታጎልም ያለውን ነገር ትንሽ ለመግለጽ ያህል 5 ደቂቃ የምትሆን ደግሞ ቃለ እግዚአብሔር ጣል እናድርግበት። እዚህ ላይ 5 ደቂቃ የምትሆን ሰዓታችሁ እንዳይሄድ ነው የሁላ ችኮላ ሩጫ። ምክንያቱም በሰዓት በጊዜ የተገደብንበት ክፍለ ዘመንና የተገደብንበት ሀገር ላይ ነው ያለነው። ስለዚህ ሰዓቱን በአግባቡ መጠቀም ከኛ ግድ ይላል። ዛሬ የተሰበከልን የዳዊት መዝሙር፣ ብዙ ጊዜ ዳዊትን ማንሳት ደስ ይለናል። ሁሉም ቃለ እግዚአብሔር ለሕይወታችን አስፈላጊ ቢሆንም መዝሙር 121 ቁጥር 1 ላይ 20 ነው። 120 ቁጥር 1 ላይ ያለ ኃይለ ቃል ነው። አንሣእኩ አዕይንትየ መንገለ አድባር ይላል። እስቲ በሉት እንደተለመደው አንሣእኩ። ኧረ በሉ። አሁንም በሉ። እስቲ ጮክ ድምፃችሁ። አንሣእኩ አዕይንትየ መንገለ አድባር። ወደ አማርኛችን ስንመልሰው ዓይኖቼን ወደ ተራራ አነሳሁ ማለት ነው። እና ቀጥሎ ደግሞ ያመጣዋል እንዲህ ብሎ እምአይቴ ይምጻእ ረድኤትየ አለ። ወደ ተራራ አነሳሁ፣ ግን ረዳቴ ከወዴት ይምጣ? አላገኝም ረዳት። ከዛ ግን ምን አለ? ረድኤትየሰ እምኀበ እግዚአብሔር ውእቱ አለ። አቤት እንዴት ልብን ያረሰርሳል! እንዴት ሰላም ይሰጣል! እንዴት ረፍት ይሰጣል! እንዴት ያሳርፋል! በእውነት እስቲ አስቡት። እናንተም ብትሆኑ እኔም ብንሆን እኛም የተወሰነ ጊዜ መቼም ሳንቆነጠጥ እዚህ አልደረስንም። አንዳንዶቻችን ብዙ ተንገጫግጨን ነው። አንዳንዶቻችን ትንሽ እንደው ሸንቀጥ ተደርገን እዚህ ደርሰናል። እና እንደው እሷን እንኳን አስባት፣ ትንሿን ቁንጥጫ እንኳን። ከዚያ በከፋ መልኩ ግን ብዙዎች በብዙ ሰቆቃ፣ በብዙ እስራት፣ በብዙ ጭንቅ ውስጥ ሆነው ይጮሃሉ። ምን ይላሉ? ምን ይላሉ? ሰሚ ግን የለም። ታዳጊ ግን የለም። የሚያድን ግን የለም። ጩኸት የሚሰማ የለም። የሚደርስ የለም። በፍጹም ጩኸታቸውን ሊሰማ የሚወድና የሚፈቅድ የለም። እነሱ ይጮሃሉ ተጨንቀው፣ እሱ ግን እዚህ ለጩኸታቸው ማስረሻ ሌላ ዳንኪራ አለው፣ ወይም ደግሞ ሌላ የራሱ ዓለም አለው ማለት ነው። ለጊዜው ዋይታ የሌለበት አካል ማለት ነው።
እገሌ ወገሌ አላለም። ዋይታ የሌለበት አካል ማለት ነው። እና ዳዊት ለዚህ ነበር። አያችሁ፣ ምስጢሩ ጥልቅ ነው። ይህንን ያመጣው የአዳምና የሔዋንን ነው። እንደምታውቁት ይሄ ውዳሴ ማርያም ዛሬ ምስባኩ የተደረገበት ምክንያቱ እግዚአብሔር እመቤታችንን ፈጥሮ፣ ማለት እመቤታችንን ፈጥሮ መርጦም ነው ያዳነን በሷ። ግን ይህንን ከማድረጉ በፊት፣ ገና ከዘመናት በፊት ነው እርግጥ የመረጣት። ቃል ለአዳም ገብቶለታል። 5 ቀን ተኩል ሲፈጸም መጥቼ አድንሃለሁ ብሎት ነበርና ከዚያን ጊዜ ጀምሮ ክርስቶስ እስከሚመጣ ነቢያት ጮኹ። እነ ሙሴ፣ እነ ኤልሳ፣ እነ ኤልያስ፣ እነ ዳዊት፣ እነ አብርሃም፣ ደጋጎቹ ሁሉ ጮኹ፣ ጸርሑ፣ ኀቤከ ጸርሑ፣ ተጣሩ። ግን መቼ ነው የምትመጣው? ፈኑ ብርሃነከ ወጽድቀከ ቅዱስ ዳዊት እማንቱ ይምርሓኒ። መቼ ነው ክንድህን ላክልን፣ ኃይልህን? ብዙ ደከሙ። በእነሱ ጩኸት ሳይሆን በእሱ ቸርነት መጥቶ አዳነን። መጥቶ ያዳነን እግዚአብሔር ይክበር ይመስገን። ማን ይመስገን? ብዙ ሕዝቦች አብርሃምን አዩት። የአብርሃም ጽድቅ ግን ለእሱም አልጠቀመውም። ብዙ ሕዝቦች ዳዊትን ተመለከቱ። የዳዊት ጽድቅ ለማንም አልተረፈም፣ ለራሱም አልሆነውም። የነ ኤርምያስ፣ የነ ኢሳይያስ፣ የነ ሕዝቅኤል፣ ይሄ ማለት ምን ማለት ነው? የእነሱን ጽድቅና በጎ ስራ ገደል ማስገባት አይደለም። ግን ያን 5 ቀን ተኩል ብሎ ጌታ የገባውን ቃል፣ ያን ፍዳ ጥንተ አብሶ የሚባለውን ግን ያለ ክርስቶስ በቀር፣ ያለ ኢየሱስ በቀር፣ ያለ እግዚአብሔር በቀር ማንም ሊፍቅ፣ ሊያጠፋ፣ ሊደመስስ አይቻለውም ነበር። እነዚህ ቅዱሳን ሁሉ፣ እልፍ አእላፋት ቅዱሳን፣ ጻድቃን፣ እነዚህ ሁሉ ለእግዚአብሔር በታመኑት ልክ የታመኑለት አምላክ በጎ ዋጋቸውን ሰጥቷቸዋል። ጥንተ አብሶውን ግን ያዳነን እሱ ብቻ ነው። ያዳነን ጌታ ክብርና ምስጋና ይግባው። ያዳነን ጌታ እግዚአብሔር ኢየሱስ ክብር ይግባው። ኢየሱስ ክብር ይግባው። መድኃኔዓለም ክብር ይግባው። እግዚአብሔር ክብር ይግባው። ሥላሴ ክብር ይግባው። እናቱን እግዚአብሔር እናቱን እናት አድርጎ ሰጥቶን ደግሞ ሁሌም ስሟን ስንጠራው ማር ማር እያለን ከእሷ ጋር ስንጣበቅ ከእሱ ጋር መጣበቃችን ነውና እንድናመልከው ምክንያቱ እኮ ብዙ ነው። በእውነት ይቅር ሊለን ምክንያቱ ብዙ፣ ሊያድነን ምክንያቱ ብዙ፣ እንደው ከወደደን ፍቅሩ የተነሳ ትልቁን ሕይወት እሱን ሰጠን፣ እናቱን ሰጠን። ምን ያልሰጠን ነገር አለ? ምስጋና ለእግዚአብሔር ይሁን። እና ዳዊት አንሣእኩ አዕይንትየ መንገለ አድባር አለ። ይኸውላችሁ አንዳንድ ጊዜ እየመሰለን ያ የዮሐንስ ወንጌል ምዕራፍ 5 ላይ ያለ መጻጉዕ እሱ ለዚህ አሁን ለምንለው ለዳዊት ላለው አንሣእኩ አዕይንትየ ላለው እንደው ጥሩ ምሳሌ ይሆናል ብዬ አስባለሁ። ያ ሰው፣ ብዙ ሰዎች ያቺ ውሃ እንደምታውቁት የምትንቀሳቀስ ውሃ አንድ ጊዜ ሲንቀሳቀስ አንድ ሰው ብቻ ነው የሚፈውስ። ይሄ ሰው በዛ የሚያልፉትን እንደው አቅም ያላቸውን ሰዎች ሁሉ ወደ ውሃው እንዲያስገቡት ይመኝ ነበር። ይሰማችኋል? ይሰማችኋል? ጉልበት እንዲሆኑት፣ ኃይል እንዲሰጡት፣ አፋፍሰው ውሃው ላይ እንዲጥሉት፣ ከዛ እንዲፈውስ ይመኝ ነበር። አልሆነም። እምአይቴ ይምጻእ ረድኤትየ ያለ ቅዱስ ዳዊት አንሰ አይ ተመለ አልሆነም። ግን መጨረሻ ረድኤትየሰ እምኀበ እግዚአብሔር። መቼም ሁሌ የሞላለት እግዚአብሔር ብቻ ነው። በእውነት እግዚአብሔር ብቻ ነው የሞላለት። እና የእግዚአብሔር እናት ንግሥቲቱ ድንግል ማርያም ቅዱሳንም fight ፈጥረው ነው፣ ታግለው እኮ ነው፣ ደማቸውን አፍስሰው ስንት ሰማዕትነት ዋጋ ከፍለው ነው እረፍትና ጸጥታ ያገኙት። ያለ ዋጋ፣ ያለ ዋጋ፣ ያለ ስራ ዋጋ የለም። ያለ ዋጋ እረፍት የለም። ያለ ውጊያ ድል የለም። ድል የሚመጣው ተታኩሰህ ነው፣ ተዋግተህ ነው። ተታኩሰህ ስጋዊ ጦርነት ማለት አይደለም። አሁን ስጋዊ ጦርነት ከጦርነት በኋላ ድል አለ። ብዙ ሰው ካለቀ በኋላ ድል አለ። መንፈሳዊ ጦርነት ብዙ ትዋጋለህ፣ ይመጣል፣ ትመኛለህ አይደል? የሆነ ማረፍ ትፈልጋለህ። እገሌ ታድሎ፣ እገሊት ታድላ፣ እነገሌ እዚህ ቦታ በሆነ ለምሳሌ ብር ቢኖረኝ እኮ በብር ሁሉን ነገር በቃ ሸፍነው ነበር እንላለን አይደል? የሆነ እኮ ሀብታም ሰው ወይ ደግሞ ባለስልጣን ዘመድ ቢኖረኝ ወይ ደግሞ የሆነ እውቀት ብዙ እንመኛለን እንላለን። የለም። አንሣእኩ አዕይንትየ መንገለ አድባር። አድባር ማለት ይኸውላችሁ ተራራ ነው፣ ከፍታ ነው። በገንዘብ ከፍ ያሉ፣ በስልጣን ከፍ ያሉ፣ በስመ ጥርነት ከፍ ያሉ፣ በዝና በብዙ ነገር ከፍ ያሉ ዋጋ የለም፣ ባዶ ናቸው። ለራሳቸውም አይሆኑም። በጭንቅ ሰዓት ብራቸው አያድናቸው፣ ስልጣናቸው አያድናቸው፣ እውቅናቸው አያድናቸው፣ እንኳን ለእኛ ሊተርፉ። ስለዚህ እምአይቴ ይምጻእ ረድኤትየ፣ ኧረ የለም፣ ተስፋ አደረጉ፣ ግን ማንም አልረዳኝም። ረድኤቴሰ እምኀበ እግዚአብሔር። ይችን ቃል በሉልኝና እንፈጽማለን። ረዳቴ ግን፣ ረዳቴ ግን፣ ረዳቴ ግን እግዚአብሔር ነው። ከእግዚአብሔር ዘንድ ነው። ያ መጻጉዕ ክርስቶስን ሲያየው ክርስቶስ ጎልማሳ፣ የ30 ዘመን ጎልማሳ ነውና በስጋ ሲያየው በቃ ብድግ አድርጎ ወደ ጸበሉ እንዲያስገባውና እንዲድን ነበር የፈለገው። ግን አይደለም፣ እንደሱ አይደለም። ይረዳናል ብለን የምናስበው ነገር እኛ በሄድንበት መንገድ አይደለም። እግዚአብሔር ከእግዚአብሔር ዘንድ ነው ረዳቴ አለ። እራሱ እግዚአብሔር ግን ተነስ ሂድ አለው። ይኸውላችሁ ዘመድ ጠይቃችሁ፣ ወገን አማክራችሁ፣ በራሳችሁ መንገድ ሄዳችሁ፣ ብዙ ዘመንም ብዙ ነገር ጠብቃችሁ ተጨንቃችሁ አልሆነም አይደል? ተውት። እውነቴን ነው የምላችሁ። እኔ ተሞክሮዬን ነው የምነግራችሁ፣ ከልቤ ነው የምነግራችሁ። የራሴን የሕይወቴን ተሞክሮ ነው የምነግራችሁ። ብዙ ነገር ሄድኩ፣ አየሁት፣ አልኩት፣ በዚያ ኦ ጌታ ሆይ፣ ለካ ማድረግ የነበረብኝ ጌታ ሆይ ና በእኔ ንገስ ነበር ማለት ነበረብኝ። በእርግጥ ያሰብኩት የተመኘሁት መጥፎ አልነበረም፣ መልካም ነበረ። እግዚአብሔር የሰጠኝን መልካም ያንን ነበር እኔ የጠየቅኩት። ግን እሱ ያለው ያ የእሱ ስጦታ ነው የሚበልጠው። ስለዚህ ና የኔ ጌታ ና ንገስ አልኩት። አሁን ልቤ ያለውን እረፍት ክርስቶስ ነው የሚያውቀው። እውነቴን ነው የምላችሁ። ሁሌ የተጎሰምኩ ደካማ ነኝ፣ በፊቱ ጎስቋላ ነኝ። እኔ ተሞክሮዬን ስላችሁ ጽድቄን አይደለም። የኔ ተሞክሮ ኃጢአት ነው፣ ጽድቅ የለኝም። ግን የክርስቶስን ፍለጋውን ማግኘት ና በቃ አንተ ያልከው ይሁን ማለት እሱ ነው እረፍት። ዳዊት ለዛ ነው፣ ዳዊት በጽድቁም በስራውም የታመነ ስለነበረ ረድኤተሰ እምኀበ እግዚአብሔር አለ። ረዳታችን እግዚአብሔር ስለሆነልን ስሙ የተመሰገነ ይሁን። ረዳታችንን ሌላ ከምናደርግ እግዚአብሔር እንድናደርግ ራሱ እግዚአብሔር ይርዳን። በፍልሰታዋ፣ በጾመ ፍልሰታዋ በቸርነቱ የምናደርገውን ጾማችንን፣ ጸሎታችንን፣ አስተብቆታችንን፣ ቅዳሴውን ሁሉንም ተቀብሎልን እንዲባርከንና በእውነት ቅዱሳኑ አባቶቻችን ገዳማውያኑ በገዳም ይጸልያሉ። ሁሉም እንኳን በተዋህዶ ያለ ሰው ከተዋህዶ ውጭ ያሉት ሌሎችም ሃይማኖት ያላቸው ሃይማኖት አለን የሚሉትም ሁሉ ስለ ኢትዮጵያ ይጨነቃል ሁሉም፣ እና እግዚአብሔር በቸርነቱ እማማ ኢትዮጵያን ይማርልን። አሁን ብዙ ነገር ተደክሟል አይደል? ብዙ ነገር ለወገሌ የለም፣ በቃ የለም፣ ከላይ ነው መዳን። በኮቪድ ጊዜ አንድ የተባለ ነገር አለ። እነዚህ ሳይንቲስቶች ጠበብቶቹ ኧረ እኛ አቅቶናል አሁንስ እንደው ከላይ ካልሆነ ብለው ነበረ። እውነትም ከላይ ሆነና እግዚአብሔር አጠፋው፣ ተገላገል። ስለዚህ አሁንም የማማ ኢትዮጵያ ነገር ከላይ ነው ማለት ሌሎቹ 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 እንደሚሆኑት እነሱ ያውቃሉ። እኔ እዛ ውስጥ የለሁበትም። ግን ከላይ ነው ረዳታችንና በሁሉ ምን አለ እግዚአብሔር በምክንያትም ያለ ምክንያትም ያደርጋል እኮ። ስለዚህ በምክንያትም ይሁን ያለ ምክንያትም ይሁን በግል ሕይወታችንም በእማማ ኢትዮጵያ በብዙ ያለውን ችግር ረድኤቴሰ እምኀበ እግዚአብሔር ከእግዚአብሔር ነው ብለን ስናምን ይፈታልና ከእግዚአብሔር ነው ብለን እንድናምን ይሄ የኛ እውቀትና ችሎታ ስላልሆነ እሱ ጥበቡን ማስተዋሉን ይጨምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ለጸሎት እንነሳ።